ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬ ባለፉት ጥቂት ቀናት ጀምሮ በጣም በርካቶች እየተነጋገሩበት ያለን አንድ ጉዳይ እናነሳለን። በተለይ ከመጪው የአሜሪካ ፕሬዝዳንታዊ ምርጫ ጋር በተያያዘ በርካታ መረጃዎችን ስንሰማ ነበር። ከሁሉም በላቀ ግን የትላንትና ምሽቱ የአሁኑ የአሜሪካ ፕሬዝደንት ጆ ባይደን ውሳኔ መነጋገሪያ ሆኖ ቀጥሏል። ትላንትና ምሽት በዳግም ምርጫው ላይ እንደማይሳተፉ፣ ለእኔና ለሀገሬ ስል እንግዲህ ይህን ውሳኔ ወስኛለሁ ብለዋል። ከምርጫው ራሳቸውን አግልለዋል። ይሄ መረጃ በወጣ በደቂቃዎች ልዩነት ደግሞ ተፎካካሪያቸው ዶናልድ ትራምፕ በአሜሪካ ታሪክ መጥፎ ፕሬዚደንት ጆ ባይደን ናቸው የሚል ንግግር ተናግረዋል። ከዛም ጋር አያይዘው አሁን የዲሞክራቶች እጩ የሆኑትን ካማላ ሀሪስን ማሸነፍ ከባይደን የበለጠ ቀላል ነው ለእኔ የሚል ንግግር ተናግረዋል። እስቲ እነዚህ ነገሮች እንመልከታቸው። የባይደን ከምርጫው ራሳቸውን ማግለል ቀጣይ ሂደት ምን ሊሆን ይችላል?
እንግዲህ የአሜሪካን ፖለቲካና የአሜሪካ ምርጫ የአሜሪካ ብቻ አይደለም። ከዚህ በፊት በተደጋጋሚ በመግቢያዎቻችን ላይ እንደምንናገረው የአሜሪካ ፖለቲካ የሀገራችንን እና የቀጠናውን ጨምሮ አጠቃላይ የዓለም አቀፍ ፖለቲካ ላይ የራሱ ተጽዕኖ ይኖረዋል። ማን ወደ ስልጣን ይመጣል የሚለውን የራሱ የሆነ ተጽዕኖ ስለሚኖረው ሁሉም ሀገራት በአንክሮት ነው የሚከታተሉት፣ በጣም ትኩረት ሰጥተው ነው የሚከታተሉትና እኛም ከዛ አንጻር ነው በተደጋጋሚ ይህንን ነገር የምናነሳው። እንግዲህ ካማላ ሀሪስ አንተ እንዳልከው አሁን በጆ ባይደን እንደ አማራጭ ወይም ደግሞ እሳቸው ምትክ ሆና እንዲቀርቡ እንደ አማራጭ የተቀመጡ ናቸው። እንግዲህ በአካሄዱም ስትመለከተው እሳቸው ምክትል ፕሬዚደንት ስለሆኑ ፕሬዚደንቱ በማይኖሩበት ሰዓት ወይም ደግሞ እጩ ፕሬዚደንት ሆኖ ሲቀርቡ ምክትል እንደ ምክትል ስላቀረቧቸው ዋናው ተወዳዳሪ በማይኖሩበት ሰዓት እሳቸው ናቸው፣ የሚጠበቅ ነገር ነው። ነገር ግን ቀላል አይሆንም ነው ብዙዎች እንደሚናገሩት። ቀላል ለካማላ ሀሪስ ይሄ የፕሬዚዳንታዊ ምርጫው ቀጥሎ የሚደረጉ process ኦች አሉ። በተለይ August 19 የሚደረገው ይሄ የዲሞክራቲክ ብሔራዊ ኮንቬንሽን አለ። አጠቃላይ የዲሞክራቲክ ፓርቲ ተወካዮች ከግዛቶቹ መጥተው ዋናውን ፕሬዚደንትና ምክትሉን የሚመርጡበት ሂደት ከወር ያነሰ ጊዜ ነው እንግዲህ ያለው። ከወር ባነሰ ጊዜ ውስጥ ምን ያደርጋሉ? እንዴት ይሆናል? የሚጠበቅባቸውን ብዙ ገንዘብ ማዋጣት አለ። በእጃቸው እስካሁን ድረስ ወደ 100 ሚሊዮን የሚጠጋ በጆ ባይደን ጊዜ የተሰበሰቡ ገንዘቦች አሉ። እንግዲህ የመጀመሪያው ከተመረጡ የመጀመሪያዋ የሴት ጥቁር ፕሬዚደንት ነው የሚሆኑት እና ይሄ ሁሉ ነገር ለዲሞክራቶቹ ጥሩ ነገር ይዞላቸው የሚመጣ ይመስላል። ግን ውድድሩ ቀላል አይሆንም፣ በፍጹም ቀላል አይሆንም። ብዙዎች እየተናገሩ ያሉት ዋና ዋና የሚባሉት የዲሞክራቲክ ፓርቲ ተወካዮች ማለት ሴናተሮች ምክትል ፕሬዚዳንቷን እየደገፉ ይገኛሉ። በዛው ልክም የሚቃወሟቸው ሰዎች የበዙበት ሁኔታ እናያለን። በዲሞክራቲክ ፓርቲ ግን በታሪክ ወደ ኋላ እንመለስ እስቲ። እንደዚህ አይነት ነገር በአሜሪካ ማለት ለፕሬዚዳንታዊ ምርጫ ቀርቦ process ኡ እየተካሄደ እያለ የወጡ ስምንት ፕሬዚደንቶች ነበሩ። በተለይም ደግሞ ታሪክ ወደኋላ ሄደን የአሜሪካንን ፖለቲካ ስንመለከት ከ1844 ጀምሮ ለመጨረሻ ጊዜ 1968 ላይ ነው እንግዲህ ይሄ እንደዚህ አይነት ነገር የተከሰተው፣ ለፕሬዚዳንታዊ ምርጫ ቀርበው በኋላ ላይ ከፕሬዚዳንታዊ ምርጫ ራሳቸውን የሚያገሉት የመጨረሻው 1968 ላይ ነው የተከሰተውና እንግዲህ አሁን ከ2024 ነው፣ ከብዙ ዓመታት በኋላ የተከሰተ ነው።
ቀርበው ራሳቸውን ያገለሉ
ከነዚህ ስምንት እንትኖች ማለት ተመሳሳይ case ኦች ልክ እንደ ጆ ባይደን ከመጡ ስምንት case ኦች ውስጥ አንዱ ብቻ ነው ተተክተው የመጡት ፕሬዚዳንት ያሸነፉት። ሰባቱም ላይ አልተሳካላቸውም።
አልተሳካም።
ስለዚህ ብዙዎች የሚሉት አሁንም ካማላ ሃሪስ ቢወዳደሩ እንኳን ትራምፕን ማሸነፍ ቀላል አይሆንላቸውም ይሏል። ከተመለከትክ ብዙዎች አስተያየት እየሰጡ ያሉት አሁን ዶናልድ ትራምፕ እየተናገሩ ያሉት ከካሜላ ሃሪስን ማሸነፍ ለሳቸው በጣም ቀላል ነው። ለምን ፕሬዚደንት ዲሞክራቶች አንደኛውኑ እንትናቸውን አጥተውታል፣ ማለት ይሄ ትኬታቸውን ያጡት ይመስላል። ምክንያቱም ፕሬዚደንቱ ዛሬ ጠዋት ሲናገሩ እንደነበረው ዶናልድ ትራምፕ ለምርጫ እጩ ሆኖ መቅረብ ያልቻለ ፕሬዚደንት ሀገሪቷንም መምራት አይችልም። ስለዚህ 4 ወር አልጠብቅም ነው፣ አሁኑኑ ከስልጣን ይውረዱ አይነት ጥያቄ ነው እያሉ ያሉት። ሁለተኛ በሌሎች ደግሞ እንግዲህ የአሁኗ እጩ ተደርገው በዲሞክራት ገና እንትን አልጸደቀም እና ካማላ ሃሪስን እያሉት ያሉት እንትን ነበሩ፣ አቃቤ ሕግ ነበሩ።
ገና አልጸደቀም። እንግዲህ
ዶናልድ ትራምፕ ደግሞ ብዙ ወንጀሎች ቀርቦባቸው አንዳንዱን ክስ እንትን ብለዋል፣ ሌሎቹ ደግሞ ተራዝመውላቸዋል እና በአቃቤ ሕግና በተከሳሽ መካከል በሁለቱ መካከል እንደሚደረግ ውድድር ነው እና ለዶናልድ ትራምፕ በቀላሉ እጅ አይሰጡም እየተባለ ይገኛል።
የሚኖር ፍትጊያ ነው።
ነገር ግን ካማላ ሃሪስ ከዚህ በፊት በ even በጆ ባይደን ምክትል ፕሬዚደንትነት እንኳን ሲሰሩ የህዝብ ቅቡልነታቸው በጣም ዝቅተኛ ነው። ስለዚህ ያ ነገር በራሱ አሁን ላይ እሳቸውን የማሸነፍ እድላቸው በጣም ዝቅተኛ ያደርገዋል ብለው እየተናገሩ ይገኛሉ። እና ዶናልድ ትራምፕ በቅርቡ ከደረሰባቸው የግድያ ሙከራ አንጻር እሱ ራሱ የሚሰጣቸው የማሸነፍ chance ኣቸውን እጅግ በጣም አስፍቶታል።
የግድያ ሙከራ
እና ሌሎችንም ነገሮች ስትደማምረው ዶናልድ ትራምፕ በዚህ ነገር እስካሁን ድረስ የማሸነፍ እድላቸው ከፍተኛ ነው የሚል ንግግር እየወጣ ይገኛል። እንግዲህ ካማላ ሃሪስ በቀጣይ August 19 እንዳልኩ የወጡ መረጃዎችን ስትመለከት ምናልባት ብለው የካማላ ሃሪስ 2020 ላይ እጩ ፕሬዚደንትነት ቀርበው ነበረ። በኋላ ላይ ነው ከውድድሩ ራሳቸውን አግልለው ጆ ባይደንን የደገፉት። ከዛ በኋላ ምክትል ፕሬዚደንት የሆኑት። የዛ ጊዜ የካማላ ሃሪስ የፕሬዚዳንታዊ ምርጫ team ኣቸው ውስጥ፣ ቡድናቸው ውስጥ የነበሩ ሰዎች ጆ ባይደን እንግዲህ ባለፉት ቀናቶች እየተመለከትን ነበር እየደረሰባቸው የነበረውን ጫና። ምናልባት ጆ ባይደን በፕሬዝዳንታዊ ውድድሩን ቢወጡ ካማላ ሃሪስን ዝግጁ ለማድረግ እንዲያመቸን lobby እያደረግን ነበር፣ እያነጋገርን ነበር። ስለዚህ የካማላ ሃሪስ የማሸነፍ ወይም ደግሞ ይሄ በእንትን ውስጥ አሸናፊ ሆኖ የመውጣት እድላቸው ከፍተኛ ነው፣ ከኮንቬንሽኑ ማለት ነው። እንግዲህ ኮንቬንሽን ውስጥ ብዙ ነገር ሊገጥም ይችላል። እንግዲህ 1968 ላይ ነው ለመጀመሪያ ጊዜ ተመሳሳይ ነገር የገጠመው። ኮንቬንሽኑ ማለት ይሄ የየክልሉ የዲሞክራቲክ ፓርቲ ታማኝ የሚባሉት ተወካዮች ይሰበሰባሉ፣ የዲሞክራቲክ ፓርቲ አመራሮች ይሰበሰባሉ። ከዛ እዛ ላይ ነው እንግዲህ ባለፈው ለትራምፕ እንደተሰጠው አይነት nominate ተደርገው እጩ ተደርገው ይጸድቅላቸዋል ማለት ነው። ባይደን ያንን ነገር ወደ 3890 ምናምን የሚጠጉ ቁጥሮችን አግኝተዋል። አሁን ከሚሰበሰቡት ሰዎች ካማላ ሃሪስን ምናልባት እንደተባለው ኮንቬንሽኑ ወይም ደግሞ ስብስቡ የማያጸድቅላቸው ከሆነ፣ ብዙ ተወዳዳሪዎች የሚቀርቡ ከሆነ ያ ደግሞ ትልቅ እንትን ይኖረዋል ማለት ነው።
ጊዜም
ጊዜ ማለት ውድድሩ ሊካሄድ 4 ወር ነው የቀረው። ቀጣዩ ደግሞ አንድ ወር ነው የሚቀረው የኮንቬንሽኑ ራሱ ለመሰብሰብ ማለት ነው። ስለዚህ በጣም ወደ ከ3900 የሚጠጉ delegate ኦች አሉ። ከዛ ውስጥ አጠቃላይ ከሚያገኙት ወደ 1970 ምናምን የሚጠጋ vote ማግኘት አለባቸው። ያንን ያገኛሉ? በጣም ከባድ ነው። አንዳንዶች ከአሁኑኑ እየደገፏቸው፣ ዋና ዋና የሚባሉት እየደገፏቸው ነው ካማላ ሃሪስን፣ ሌሎቹ ደግሞ እየተቃወሙ ይገኛሉ። በዚህ ሁሉ መሀል ግን ሪፐብሊካኖቹና ትራምፕ በጣም ሰርግና ምላሽ ሆኖላቸዋል የሚሉ መረጃዎች እየወጡ ነው። የዓለም ትልልቅ መንግስታት የእንግሊዝ፣ የፈረንሳይ፣ የጀርመን ቻንስለርን ጨምሮ የጃፓን፣ የቬንዙዌላ፣ የካናዳ የትልልቅ ሀገራት መሪዎች ለጆ ባይደን አንዳንዶቹ አድናቆታቸውን እየገለጹ ማለት ከዲሞክራቶች ጋር ያለን ግንኙነት ያበቃ ይመስላል አይነት sense ነው። ምክንያቱም ትራምፕ ሲያሸንፉ አጠቃላይ የዓለም ፖለቲካ በቀጣይ ዓመት ይቀየራል። ዩክሬንና ሩሲያ ጦርነት ላይ የያዙት አቋም አለ። እስራኤል ጋዛና ፍልስጤምና እስራኤል መካከል ያለውን ነገር ትመለከታል። ወደኛ ቀጠና እንኳን መተህ ቀጠናው ላይ ያለው ፖለቲካ ምስራቅ አፍሪካ ላይ በተለይም ደግሞ አፍሪካ ቀንድ ላይ ያለው ፖለቲካ መልኩን እንደሚቀይር ከአሁኑኑ የሚናገሩ ሰዎች አሉ። የኢትዮጵያ ውስጣዊ ፖለቲካ ላይም የተለያዩ ነገሮች ለውጥ እንደሚኖሩ የተለያዩ ታዛቢዎች ይገልጻሉ። እና አጠቃላይ የዓለም መንግስታት ለምሳሌ የሩሲያ መንግስት ቃል አቀባይ ያሉት ምንድን ነው? ጉዳዩን በአንክሮት እየተከታተልነው ነው። ትራምፕ ወደ ስልጣን ቢመጡ የተሻለ ነገር ይሆናል። ነገር ግን እስከ November ም የዩክሬንና የሩሲያ ጉዳይ አይቆይም የሚል ምላሽ ሰጥተዋል። ጉዳዩን ግን በጥንቃቄ እየተከታተልነው ነው ብለው ምላሽ ሰጥተዋል። እና ይህንን ሁሉ ነገር ስትመለከተው ትራምፕ ወደ ዋይት ሀውስ ለመግባት እጅግ እጅግ በጣም በሚያስገርም መልኩ ቋምጠዋል የሚሉ ሰዎች እየበዙ ነው።
አዎ፣ ምናልባት እንግዲህ እንዳልከው ነው። ዶናልድ ትራምፕ ከቀናት በፊት ከተደረገባቸው የግድያ ሙከራ በኋላ እንደውም አንዳንድ ሚዲያዎች በጣም humble ሆነዋል፣ ድሮ የሚያሳዩትን ባህሪ ማሳየት አቁሞ ዝግ ብለዋል።
ከሞት ስትተርፍ ከሞት ሲተርፍ እድል
አዎ፣ ከሞት ስትተርፍ ትንሽ ዝግ ትላለህ አይነት ነገር ይሉ ነበረ እና ከዛ በኋላ ሲያሳዩ የነበረውም የሪፐብሊካን ደጋፊዎቻቸው እንደውም ጆሯቸው ላይ ያለውን ይሄ የተለጠፈውን ባንዴን ነገር ሁሉም ደጋፊዎቻቸው ለጥፈው ሲመጡ ነበረ።
ምስላኝ።
እንዳልከው የአሜሪካ ፖለቲካ ላይም እንደ አጠቃላይ እንደ ዓለም ላይ የሚያነሳው ነገር ከፍተኛ ነው። ባለፈው ካነሳነው ፕሮጀክት 2025 ጋር ተያይዞ ምን ሊፈጠር ይችላል የሚለው በጣም የሚጠበቅ ጉዳይ ነው የሚሆነው ማለት ነው። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ አብስራ።